ሰላም ጤና ይስጥልኝ ተመልካቻችን፣ እንደምናላችሁ። ይህ ከኛ ቴሌቪዥን የሚተላለፈው ወራዙት የተሰኘ ፕሮግራማችን እነሆ ተጀምሯል። በዚህ ፕሮግራማችን ላይ እንግዲህ ወጣቶች በወጣትነት ጊዜ የሚያጋጥማቸው ችግሮች፣ ስኬታማ ሰዎች፣ ምሳሌ የሚሆኑ ወጣቶች እንዲሁም ደግሞ ከሀገር ማዶ ስኬታማ የሆኑ ሰዎችን ግለ ታሪክ ወደ እናንተ የምናቀርብበት ፕሮግራማችን ነው። የዛሬውን ፕሮግራም እያስተዋወቅኩኝ ወደ እናንተ የማደርሰው ኢየሩስ ፈጠነ ነኝ። ወደ መጀመሪያ ፕሮግራማችን ስናልፍ ባሳለፍነው ሳምንት ወጣቶችና የማህበራዊ ሚዲያ አጠቃቀም ምን ይመስላል በሚለው ከወጣቶች ጋር ቆይታ አድርገን ነበር። ዛሬ ደግሞ የወጣቶችን ሀሳብ ይዘን ወደ አንድ ባለሙያ አምርተናል። እሱን ተከታትለን እንመለሳለን። መረጃ ትጥቅ ነው። በተለይ ዓለም እንዲህ እንደ መንደር በጠበበችበት ዘመን በዚያ የሆነው በዚህ በሰከንድ ውስጥ ይሰማል። ምስጋና ለቴክኖሎጂ ይግባውና ለዚህም ይመስላል የሰው ልጅ ከማህበራዊ ሚዲያዎች ጋር ያለው ትስስርና ቁርኝት እጅግ እየጨመረ የመጣው። እኛም ይህንን ልንነቅፍ አልተነሳንም፣ ግን የአጠቃቀም ገደብ ማጣት አሳሰበን፣ በተለይ ታዳጊና ወጣቶች ላይ። ቀድሞ የምዕራባውያኑ ችግር ይመስለን የነበረው የማህበራዊ ሚዲያ አጠቃቀም ሱሰኝነት ጉዳይ አሁን ኢትዮጵያችንንም እያንኳኳ ነው። ፌስቡክ፣ ትዊተር፣ ኢንስታግራም እንዲሁም ሌሎች ማህበራዊ ሚዲያዎች ከሱስ አስያዦች መካከል ናቸው። አጠናነው ያሉት እንዳሉት ከሆነ በዓለም አቀፍ ደረጃ ባደጉት ሀገራት የሚገኙ ከ11 እስከ 15 ዓመት የዕድሜ ክልል ውስጥ የሚገኙ ወጣቶች በአማካኝ በቀን ከ6 እስከ 8 ሰዓታት በማህበራዊ ሚዲያዎች ላይ ወሬዎች በመቃረም ያሳልፋሉ። በሀገረ እንግሊዝ ደግሞ ነገሩ ይብሳል። እነዚህ ማህበራዊ ሚዲያዎች ወጣቱን ብቻ ሳይሆን መካሪ ናቸው የሚባሉትንም ሱሰኛ አድርጓል። በዚህ የተጠና ጥናት እንደሚያሳየው እድሜያቸው ገፋ ያሉ ሰዎች በእንቅልፍ ከሚያሳልፉት ጊዜ የበለጠውን የሚያሳልፉት ማህበራዊ ሚዲያዎችን በመጠቀም ነው። ሌላዋ ሀገር አሜሪካም ትውልዷን ከዚህ ሱስ ማስጣል አልተቻላትም። በዚች ሀገር ከ13 እስከ 15 እድሜ ክልል ውስጥ ከሚገኙ ታዳጊዎች 70% የሚሆነው ስናፕቻት እና ኢንስታግራም ይጠቀማሉ። መረጃዎችን ያነሳናቸው የራሳችን አሮ እያለ የሰውን ለማማሰል ሳይሆን ነግ በእኔ እንዳይሆን ሳይቃጠል በቅጠል ብለን ነው። አፍሪካችን በተለይ የስማርት ስልኮች መስፋፋትን ተከትሎ የማህበራዊ ሚዲያ አጠቃቀም ጨምሯል። ከህዝቧ 10% የማህበራዊ ሚዲያ ተጠቃሚ እንደሆነም የበይነ መረብ መዛግብት ያስረዳሉ። ከዚህ ውስጥ ኢትዮጵያችንም አለችበት። አሁን አሁን በአንድ ቤት ተቀምጦ የየግል ስልክ ይዞ መነካካት የየጓዳችን ሀቅ ሆኗል። አቶ ጌቱ አማረ የወጣቶች ልማት ባለሙያ ናቸው። እሳቸው ይህንን የወጣቶች በማህበራዊ ሚዲያ የመጠመድ ጉዳይ ተረድተውታል። ወጣትነት ከሌሎች የእድሜ ክልል ለየት ያለ ሲሆን ወጣቶች በተለይ ደግሞ የማህበራዊ ሚዲያ በሚጠቀሙበት ሰዓት ሀሳብ ላይ መስራት፣ እሴትን የሚገነቡበት እንዲሁም ትኩረት የሚያደርጉበት መሆን አለበት ባይ ናቸው። እነዚህ የማህበራዊ ሚዲያዎችን በመጠቀም ረገድ ትልቁን ድርሻ የሚወስዱት የዚህ ሱስ ሰለባ የሆኑ መምጣታቸውን ይናገራሉ። ኢትዮ ቴሌኮም በ2013 ባጠናው ጥናት መሰረት 22 ሚሊዮን የሚሆኑ ሰዎች የኢንተርኔት ተጠቃሚ ሲሆኑ 2.31 የሚሆነው ደግሞ ሰዓታቸውን በማህበራዊ ሚዲያ ላይ ያሳልፋሉ።
በኢትዮ ቴሌኮም ያጠናው በ2020 ላይ ያጠናው አንድ ጥናት እንደሚያሳየው በእኛ ሀገር ብቻ ወደ 22 ሚሊዮን ሕዝብ የኢንተርኔት ተጠቃሚ ሆኗል። ከዛ ውስጥ የአንበሳውን ድርሻ የሚወስዱት ወጣቶቹ ናቸው። እንግዲህ ይህንን ደግሞ ቀጥለው አጠኑትና ወጣቶቹ ምን ያህል ጊዜ ማህበራዊ ሚዲያ ላይ ያጠፋሉ ብለው ሲያጠኑት የኛ አገር 2.31 ሰዓት በቀን ማህበራዊ ሚዲያ ላይ ያጠፋሉ ይላል። ይህንን ለብቻ ስትመለከችው አንድ ወጣት 2.31 ወይም 2 ሰዓት ገደማ በቀን ማህበራዊ ሚዲያ ላይ ያጠፋ ማለት በነገርሽ ላይ ለመብላት ይህን ያህል ጊዜ አያጠፋም። ለመብላት 2 ሰዓት አንፈጅም። ወሳኝ የሆነ ነገር እንኳን ማለት ነው። 2 ሰዓት ያህል ማህበራዊ ሚዲያ ላይ ወጣቶች ያጠፋሉ። እንግዲህ በአማካይ ነው። በነገርሽ ላይ ይሄ 7 ሰዓትም የሚያጠፉ አሉ፣ ከ2 ሰዓት በታችም ያሉ አሉ። ይሄ ተደምሮ አማካኝ ውጤቱ ሆኖ ነው 2 ሰዓት ያህል በሰዓት ያጠፋሉ የተባለው።
ታዲያ እነዚህ የማህበራዊ ሚዲያዎች በተጠቃሚው ላይ የራሳቸው የሆነ አሉታዊና አዎንታዊ ተጽዕኖ መፍጠራቸውን ባለሙያው ያስረዳሉ።
ወጣቶቹ በግል ህይወታቸው ላይ የሚያመጣው ቀናም ደግሞ አሉታዊ ተጽዕኖ አለ። በድምር ውጤት ደግሞ ስታዩ እንደ ሀገር 22 ሚሊየን ህዝብ በቀን 2 ሰዓት ኢንተርኔት ላይ አጠፋ ማለት ወደ 44 ሚሊዮን ሰዓት ኢንተርኔት ላይ እናጠፋለን ማለት ነው። ይሄ መጠየቅ አለበት። 22 ሚሊዮን ሰዓት ልማታዊ በሆነ ጉዳይ ነው ያጠፋነው ወይስ አሉታዊ በሆኑ ህይወታችንን በሚጎዳ፣ ማህበረሰብንና ራስን በሚጎዳ ሁኔታዎች ላይ ነው ያጠፋነው የሚለው መጠየቅ አለበት። እንግዲህ ምንድን ነው የሚያደርጋቸው? ወጣቶችን ብዙ ሰዓት ማህበራዊ ሚዲያ ላይ ባጠፉ ቁጥር እነሱ እንደሚሉት ያዝጋቸዋል። መዛግ ነው ይላሉ፣ ዝገት ነው ይላሉ፣ ቁጭ ይላሉ ማለት ነው። ይሄ ከወጣቶች ባህሪ የራቀ ነው። ወጣቶች ኃይል ያላቸው፣ ብዙ በ team ወይም በጋራ መስራት የሚወዱ ሰዎች ናቸው። ግን አስቀመጣቸው ማለት ነው አሁን። ስለዚህ ኃይላቸውም አይወጣም፣ የሰውነት እንቅስቃሴ አይኖራቸውም፣ physical development ኣቸው ላይ ችግር ይፈጠራል ማለት ነው። ከዛም ደግሞ በጋራ የመስራት፣ በ team work የማደግ እድላቸው ጠባብ ይሆናል ማለት ነው። እነዚህ እነዚህ ተደማምረው የትምህርት ውጤታቸው ማሽቆልቆል ጀምረዋል። በነገሮች ላይ ይሄንንም በዚያው ጊዜ ሲያጠኑት 10.15% ውጤታቸው ቀንሷል። እነዚህ ኢንተርኔት የሚጠቀሙ ወይም የማህበራዊ ሚዲያ ላይ ብዙ ጊዜ የሚያጠፉ ወጣቶች ከመጠቀማቸው በፊትና በኋላ ያለውን ውጤታቸውን ሲያዩት በ10.15% ቀንሷል ይላል። ስለዚህ አንደኛው sedentary life ወይም ይሄ መዛግ ያመጣባቸዋል። ሁለተኛው ውጤታቸውን ይቀንሰዋል። ሶስተኛው ደግሞ ለክፉ ሀሳቦችና ሰዎች አልፈው ይሰጣሉ። ማህበራዊ ሚዲያው ላይ ያለው ሀሳብ ሁሉም መልካም አይደለም። በጣም የተበላሹ አስተሳሰቦች፣ በቅርብ ጊዜ እንኳን የሰማናቸው ራሳቸውን እንዲያጠፉ የሚደረጉ ወጣቶች ነበሩ። ስለዚህ ለዛ መጋለጣቸው ጫና ውስጥ ይከታቸዋል ማለት ነው። እንግዲህ የማህበራዊ ሚዲያ በጎ ገጽታዎች ብዙ ናቸው። ግን አሉታዊ ገጽታዎቹ የወጣቶቹን ሕይወት በዘለቄታ እየጎዳ ነው። የእኛ ሀገር ብቻ እንዳልሆነ ታውቃላችሁ፣ ይሄ global ነው። ይሄ አንድ በጣም ጥሩ ስዕል የሚገልጸው ስዕል፣ ሰውየው መታጠቢያ ቤት ሄዶ መሽናት ፈልጎ ግን ማህበራዊ ሚዲያ እያየ ስለነበረ የተሳሳተ ቦታ ነበር እየሸና ያለው። He missed the target። እዛ ድረስ ሄዷል እኮ፣ ደግሞ ሽንት ቤት ድረስ ሄዷል። አላማውን ያውቀዋል። ግን እዛ ላይ ያደረገው ትኩረት target ኡን እንዲስት፣ አላማውን እንዲስት አድርጎታል። ስለዚህ ወጣቶቻችንንም እንደዚሁ እያደረጋቸው እንደሆነ ጥናቶቹ ያሳያሉ።
አንዳንድ ማህበራዊ ሚዲያዎች ላይ የሚገኙ ገጾች ወጣቶችን እየጎዱ ይገኛሉ የሚሉት አቶ ጌቱ፣ ወጣቶች በምን አይነት መንገድ ገጾችን መጠቀም እንደሚችሉም አውርተዋል።
ፈረንጆቹ the blessing in disguise ይላሉ። በጣም ትልቅ በረከት አለ ማህበራዊ ሚዲያ ውስጥ። በዚያው ልክ ደግሞ በጣም ብዙ አጥፊ የሆኑ ነገሮች አሉ። እነዚህን የመምረጥ፣ ትክክለኛውን መስመር የመወሰን አቅም ማዳበር አለባቸው ወጣቶች። እንዴት ነው እሱን ሊመርጡ የሚችሉት? የመጀመሪያው ነገር ምንድን ነው የህይወት ጥሪያቸው? እነሱ ምንድን ነው አላማቸው? ምን መሆን ነው የሚፈልጉት? ዝንባሌያቸው ምንድን ነው? እሱን ከለዩት እነሱን ነገሮች የሚያዳብሩ page ኦችን ብቻ መርጠው መግባት ይችላሉ። እርግጥ ነው አንድ page ሲመርጡ recommend የሚደረጓቸው እግረ መንገድ እዚያው ይኖራሉ። ግን አላማ ይዞ የሄደ ልጅ አአ የመጣሁበት ጉዳይ ይሄ አይደለም ብሎ ወደ መጣበት ጉዳይ ይሄዳል። ለተጠራበት ጉዳይ የሚጠቅሙትን ብቻ እየመረጠ ይሄዳል። አሁን list ልናደርግላቸው አንችልም። ይሄንን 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 page ተከተሉ፣ ይሄንን እንዳትከተሉ ልንል አንችልም። ውስጣቸው ምንድን ነው ያለው? የት መድረስ ነው የሚፈልጉት? ለማህበረሰብ ምን አስተዋጽኦ ማድረግ ነው የሚፈልጉት? ብዙ opportunities አሉ እዚህ ሀገር፣ ብዙ እድሎች አሉ። ችግር ለመፍታት፣ የማህበረሰብን ችግር ለመፍታት የሚያስችላቸው በጣም ብዙ እድሎች አሉ። በነገሮች ላይ ፈረንጆቹ ብዙ ምርምሮችን ወደ አፍሪካ እያመጧቸው አሁን ነው። ምክንያቱም እነሱ ጨረሱ፣ ብዙ ነገር ተመራምረው ጨረሱ እና ችግር ያለው እኛ ጋር ነው። ወጣቶቻችን ይሄን ችግር ሊፈቱ ጥሩ እድል አላቸው። ያንን ችግር ሊያስፈታ፣ ያንን ችግር ለመፍታት ሊያግዟቸው የሚችሉ page ኦች እነማን ናቸው? በእድሜያቸው ሊወሰን ይችል ይሆናል። የ13 ዓመት ልጅ የ13 ዓመት ልጅ ሊሆን የሚገባውን ነገር በጭንቅላት፣ በስነ ልቦና፣ በስሜታዊ እድገቱ፣ በ physically በሰውነቱም ሊሆን የሚገባውን ነገር ስታንዳርድ ይሰጠዋል። Social media፣ ኢንተርኔት እሱ ላይ አተኩሮ ሁለንተናው የተገባ ወጣት ሊሆን በሚችልበት መልኩ ሊጠቀምበት ይችላል። ስለዚህ እነዚህን ገጾች እንዳትነኩ፣ እነዚህን ገጾች ሂዱባቸው ሳይሆን የምንመክራቸው ውስጣቸው ካለው ጥሪ ጋር ከዝንባሌያቸው ጋር ሊያሳድጉ የሚችሉ ገጾችን የመምረጥ ጥበብን ማሳደግ አለባቸው።
እውነትና ውሸት መለየት እጅግ ከባድ የሚሆንባቸው እነዚህ ማህበራዊ ሚዲያዎች በተለይ ደግሞ ወጣቶች ላይ እያሳደሩ ያሉትን መዘዝም ሰምተናል።
Fake news የሆኑት ቀርቶ በትክክለኛ account የተከፈቱትም ብዙዎቹ fake ናቸው። ምን ማለት የመሰለሽ፣ የብዙዎቹ ወጣቶች profile ስትመለከቺ ፎቶግራፋቸው፣ የሚለጥፏቸው ቪዲዮዎች ከገሃዱ ኑሯቸው፣ ከገሃዱ ዓለም ኑሯቸው በጣም የራቀ ነው። የሚያምረው ገጽታ ብቻ፣ የህይወት ደስ የሚያሰኘው ገጽታ ብቻ ነው የሚለጠፈው። እንደሱ እንዳልሆነ ጥናቶቹ ምንድን ነው የሚያሳዩት? እንደዛ ለጥፈው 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 በጣም በቃ ህይወታቸው ደስ የሚል የሚመስል beach ዳር ሲዝናኑ የሚያሳዩ፣ ከጓደኞቻቸው ጋር ሲዝናኑ የሚያሳዩ ፎቶዎች የለጠፉ ልጆች ራሳቸውን አጥፍተው ተገኝተዋል። እንዴት ትክክለኛ ሰው እንኳን የለጠፋቸው ነገሮች እንዴት fake እንደሆኑ፣ ውሸት እንደሆኑ ትመለከቻለሽ። እንዴ ህይወትን እናውቀው የለ እንዴ? እንዴት ነው የምንኖረው? ትምህርት ቤት እንዴት ነው የምንኖረው? ሰፈር እንዴት ነው የምንኖረው? እጥረት አለ፣ ህመም አለ፣ ችግር አለ፣ ደስታም አለ። ሁልጊዜ እንዴት ደስታ ሊሆን ይችላል? ሁልጊዜ እንዴት like ብቻ ልናገኝ እንችላለን? አስተማሪዎቻችን የሚቀጡን ጊዜ አለ። ወላጆቻችን ከኛ ሀሳብ ጋር የማይስማሙበት ጊዜ አለ። እነዛ የህይወት ገጽታዎች በሙሉ ተሸፍነው መልካም የህይወት ገጽታ ብቻ መሆኑ fake ያደርገዋል። ማህበራዊ ገጽታን፣ ማህበራዊ ሚዲያን fake የሚያደርገው በአብዛኛው ይሄ ነው። ከዚህ ደግሞ የለየላቸው ተንኮልና በሰው ሀዘን ደስታ የሚያገኙ ሰዎች የሚሰሯቸው ደግሞ አሉ። ሌላ ቦታ የተሰሩ ቪዲዮዎችን፣ ሌላ ቦታ የተሰሩ ፎቶዎችን አንድ ላይ አቀናብረው፣ ሌሎች ድምጾችን አቀናብረው የተሰጣቸውን ችሎታ ለክፉ ነገር ደግሞ የሚያውሉ ሰዎች አሉ። ይህንን ወጣቶች በደንብ ማሰብ አለባቸው። Really ሊሆን ይችላል፣ ይሄ ነገር መቼ ነበር የተፈጸመው? ማን ያደረገው? በእርግጥ ሆኗል ወይ ብሎ ሁለት ሶስት ጊዜ መጠየቅ ያስፈልጋል።
ታዲያ ወጣቶች በማህበራዊ ሚዲያ ላይ የሚለቀቁ ማንኛውም መረጃዎች ማረጋገጥ ይኖርባቸዋል ይላሉ አቶ ጌቱ አማረ።
ስንጀምር እንግዲህ እንዳልነው ሀሳብ፣ እሴትና ትኩረትን አንስተናል። ህይወት ብርቱ ነው። እያንዳንዷ የምናስናት ውሳኔ መዘዝ አላት፣ የምታመጣው ነገር አለ። ወጣቶች ይህንን በደንብ ማሰብ አለባቸው። ስለዚህ አንድ ነገር ስናይ ማህበራዊ ሚዲያም ላይ ይሁን ከጓደኞቻችን የምንሰማቸው ጉዳዮች ላይ ይሁን triangulate ማድረግ የሚሉት የ research ሰዎች ነገሩን ከተለያየ አቅጣጫ ማየት ያስፈልጋል። እሺ ሆኖስ ቢሆን ለምሳሌ አንድ ጥፋት ደረሰ ተብሎ ምናልባት ኢፍትሐዊ የሆነ ነገርም እንኳን ቢያነቡ ወጣቶች ምላሻቸው ምንድን ነው መሆን ያለበት? እንደገና ሌላ ኢፍትሐዊ መልስ መስጠት? በዛ በኩል ያበደ ሰው ካለ እኛ የተሻለ ጤነኛ መልስ መስጠት ነው ያለብን። ስለዚህ ወጣቶች የሚሰሟቸው ይሄንን የሚያደርጉ ሰዎች የወጣቶችን ስሜት ያውቁታል። የቱ ጋር ሲነኩ ምን እንደሚሆነው ያውቃሉ። ስለዚህ ያቺን ቁልፍ ነክተው ወጣቶቹን ችግር ውስጥ መክተት ነው የሚያስቡት። ስለዚህ ማህበራዊ ሚዲያ ላይ የሚያያቸውን ነገሮች ወጣቶች የምታያቸውን ነገሮች አንደኛ is it true እውነት ነው ወይ ብሎ በደንብ ማረጋገጥ ያስፈልጋል። ሁለተኛ ምላሼ ምን ሊሆን ይገባል ብሎ ሶስት አራት ጊዜ ማሰብ ያስፈልጋል።
የማህበራዊ ሚዲያ ሱሰኝነት በተለይ ደግሞ ወጣቶች ላይ እያስከተለ ስላለው የስነ ልቦና ችግርም አውርተውልን ነበር።
እንግዲህ የማህበራዊ ገጾችን ስንመለከት አንድ ዝንባሌ ያላቸው ሁሉም የማነሁለል፣ የማጃጃል፣ የማቆየት፣ የማስቀመጥ፣ ሌላ ብርቱ ጉዳይ እጃችን ላይ ያለውን ነገር የማስረሳት አቅም አላቸው። ስለዚህ መጀመሪያ ዋናው ጉዳይ ምንድን ነው፣ የህይወት assignment ኤ ምንድን ነው ብሎ መጠየቅ ያስፈልጋል። አሁን ብዙ ተማሪ ዋናው ስራው ምንድን ነው? መማር ነው። መማር ብቻ ሳይሆን በደንብ መማር፣ የተማረ ይመስላል ለመባል ሳይሆን የተማረ ለመሆን።
ውሳኔዎቹ የተሻሻሉ፣ አኗኗሩ የተሻሻሉ፣ ድህነትን ያሸነፈ ወጣት ለመሆን አንዱ ክህሎት መማር ነው። አንዱ መንገድ መማር ነው። ስለዚህ እሱን ሊያደርጉ የሚችሉ ነገሮችን በማህበራዊ ሚዲያ ውስጥ ያሉ ነገሮችን መጠቀም ነው። ብዙ ናቸው በነገሮች ላይ በጣም የበለጸገ በጥንቃቄ የተሰሩ። ሂሳብ መማር ብትፈልጊ ለሂሳብ መማር የሚጠቅሙ በጣም ቆንጆ ነገሮች አሉ። ስለ እምነት ግንባታ ብናስብ፣ ስለ ስሜታዊ ብልህነት ብናስብ በደንብ አሉ። ስለዚህ እነሱን ነገሮች መርጦ ማየት ነው። ሌላው መረዳት ያለባቸው ወጣቶች፣ ብዙ ጊዜ ማህበራዊ ሚዲያ የተጠቀሙ ወጣቶች አንድ ዶፓሚን የሚባል ንጥረ ነገር፣ እሱ ማለት ሰው ሲሰክር የሚያገኘው፣ በአልኮል የሚያገኘው፣ በትንባሆ የሚያገኘው፣ በማጨስ ወይም ደግሞ በቁማር የሚያገኘው አይነት ስሜት የሚፈጥር ነው። ልክ ማህበራዊ ሚዲያን በጣም የሚጠቀሙ ወጣቶች የዛ አይነት ስሜት፣ የሱሰኝነት ስሜት ይፈጥርባቸዋል። ይሄንን check ማድረግ ይችላሉ። ለምሳሌ class ገብተው ወይም አንድ ስብሰባ ላይ ቁጭ ብለው ስልካቸውን ለ2 ሰዓት ለ3 ሰዓት ዘግተው መቀመጥ ከቻሉ ደህና ናቸው ማለት ነው። አለዛ ግን እና ወይን ዜና አሁንም አሁንም ወደዛ መሄድ፣ አንድ ጉዳይ post አድርገው ስንት ሰው like አደረገ፣ ማን like አላደረገም፣ እንደው ሰዎች እንኳን ሳያዩት ቀርተው ምንም like ያላደረጉ እንደሆነ እንደገና check ማድረግ፣ ምንድን ነበር የለጠፍኩት፣ ልብ ትርታቸው የሚጨምር ከሆነ ወደ ሱሰኝነት እያዘነበለ ነው ማለት ነው። እንደገና በዚህ መልኩ like መደረግ real ነው ወይ? ጤነኛ ነው ወይ? ብዙ like አገኘሁ ብሎ ቀጥሎ የገሃዱ ዓለም መልስ ምንድን ነው የሚሆነው? በ like ብዛት ጥሩ ስራ ይገኛል ወይ? በ like ብዛት መልካም ትዳር መመስረት ይቻላል ወይ? እነዚህን ነገሮች በደንብ መጠየቅ ያስፈልጋል።
ባለሙያው የመፍትሄ ሀሳብም አላቸው።
የኢንተርኔት እድሉ፣ የ gadget እድሉ፣ የምን እድሉ ያለው ለነሱ ነው። ግን የእኛ መብዛቱ ጥያቄ ውስጥ መግባት አለበት እና እነሱን ሲያጠኗቸው እዚህ ላይ የሚያተኩሩ ወጣቶች አራት ገጽታ ታይቶባቸዋል። አንደኛው የመደበት ስሜታቸው ይበዛል፣ depression የሚሉት ማለት ነው። ሁለተኛው የፍርሃት የ anxiety ስሜት ይጨምራል። ይሄን ከማይጠቀሙ ወጣቶች የሚጠቀሙት። እንደገና ደግሞ ራሳቸውን መጉዳት ይጨምራል። ስለዚህ ማህበራዊ ሚዲያ ከነዚህ በተቃራኒ በአእምሮ፣ በስሜት እንዲሁም ደግሞ በአካል ሊያድጉ በሚችሉባቸው ትክክለኛ site ኦች ውስጥ በመግባት በጥንቃቄና በአመራረጥ ስልታቸው በመጠቀም ሊጠቀሙበት ይገባል። እንግዲህ የአጠቃቀም ምጣኔን በተመለከተ ምጣኔው ነው። አሁን እኮ ማህበራዊ ሚዲያ ሁለቱም ነገር አለው። በራሱ መጥፎ በራሱ ደግ አይሆንም። ምርጫና ምጣኔያቸው ነው የሚወስነው። በደንብ መርጠው መጥነው ካደረጉበት፣ ፈረንጆቹ blessed are the balanced እንደሚሉት ነገርን በልክ ማድረግ ተገቢ ነው። የእኛ ሀገር ሰውም እኮ ይላል፣ ማርም እንኳን ሲበዛ ይመራል ይላል። በትክክል በበቂ መጠን በበቂ dose ካልተወሰደ መድኃኒትም ጉዳት ያደርሳል። በትክክል እኔ ልጆች አሉኝ። አንዷ ልጅ መድኃኒት ስለምትወስድ ሌላዋ ልጅ ካልወሰድኩ ብላ ትጮኻለች። ላታመመ ሰው ብቻ ነው መድኃኒት የሚሰጠው። ያልታመመው ልጅ ሌላ ነው የሚሆነው። ለሚፈልጉት ነገር ብቻ ነው እንጂ ያንን ማዋል ያለባቸው እነሱን ለማይጠቅሙ ነገሮች፣ እነሱን ለማያሳድጉ ነገሮች መጠቀም አይኖርባቸውም ብዬ አስባለሁ። ይህንን እንግዲህ ምናልባት አንዳንዶቹ already የማህበራዊ ሚዲያ ሱሰኛ ሆነው ሊሆን ከቻለ አንድ አራት ነገሮች፣ በነገሮች ላይ ይሄን ሁሉ ያገኘነውም ከ social media ነው። Social media በረከቶች አሉት፣ ብዙ በረከቶች አሉት እና እንደሱ የሚመክሩት የማህበራዊ ሚዲያ ደህንነታችንን ለማስጠበቅ social media diet ነው የሚሉት እነሱ እንደ ምግብ ቆጥረውት። አንደኛው ችግሩን ለይቶ መገንዘብ ነው። የማህበራዊ ሚዲያ ሱስ አለብኝ ብሎ መጠየቅ ጥሩ ነው። መለያ መንገዶች አሉት። ስልኩን ይዞ ሽንት ቤት የሚገባ ከሆነ አንድ ችግር አለ ማለት ነው። የትም ሄዶ የስልኩ ድምፅ ሲገባ፣ notification ሲገባ ከሚወደው ጓደኛው አጠገቡ ቁጭ ብሎ ከሚያወራው ሰው ይልቅ ወደዛ attention ኑ የሚወሰድ ከሆነ፣ እሱን የሚመርጥ ከሆነ ምናልባት ወደ ሱስነት ከፍ እያለ ነው ማለት ነው። ብዙ like ኦች ሲያገኝ ደስታው እየጨመረ ከመጣ፣ ደግሞ በተቃራኒው ሲሆን ከከፋው እሱን መገንዘብ ነው የመጀመሪያው ነገር፣ መገንዘቡ ነው። እሱ ምናልባት እንደሱ ሲመረምር ይሄ ሁሉ ከተገኘበት ምንም አይደለም። ሊያደርግ የሚገባው ነገር የተሻለ ማህበራዊ ሚዲያ ልማድ ማህበር ባህልን ማዳበር ነው። እሱ ደግሞ ቅድም እንዳልነው ከሚጎዷቸው ነገሮች፣ ከሚጎዷቸው site ኦች፣ ከሚያበሳጯቸው፣ ለልማታዊ ላልሆኑ ነገሮች ከሚያነሳሷቸው site ኦች ሁሉ ርቀው መቆየት ነው። የመጨረሻው እንግዲህ model good behavior የሚሉት ማህበራዊ ሚዲያን ሲጠቀሙበት ለመልካም ነገር ብቻ እንዲጠቀሙበት፣ ሰዎች እንዲማሩበት፣ እንዲስቁበት፣ እንዲዋደዱበት፣ ደስ እንዲላቸው የሚያደርጉ ነገሮችን ብቻ በመጠቀም የማህበራዊ ሚዲያ ዲሲፕሊናቸው መልካም እንዲሆን ማድረግ ያስፈልጋቸዋል። ደጋግመን እንዳነሳነው ማህበራዊ ሚዲያ በደግ ከተጠቀምንበት ለብዙዎች የሚጠቅም እንዲሁም ደግሞ ለወጣቶቹ እድገትም ለሁለንተናዊ እድገታቸው የሚጠቅም እንደሆነ አስበው በጥንቃቄ እንዲጠቀሙበት ደግሜ እለምናቸዋለሁ።
በቴክኖሎጂ በተሳሰረው በአሁኑ ዘመን ማህበራዊ ሚዲያ በመላው ዓለም የተለያዩ ክፍሎች የሚገኙ ሰዎች ግንኙነት በማመቻቸት ከፍተኛ ሚና መጫወቱን አንክድም። መረጃን በፍጥነት ለማግኘት ማህበራዊ ሚዲያን የሚቀድመው እንደሌለም እናውቃለን። የሰው ኑሮን ካቀለለ ቴክኖሎጂ ተጣልተንም ተው ልንል አንደፍርም። ማለት የፈለግነው ሁሉን በኃላፊነትና በአግባብ በመጠንም መጠቀም ከመዘዝ ያድናል ነው። ተመልሰን ተገናኝተናል ተመልካቻችን። አሁንም ከኛ ቴሌቪዥን ጋር ስለሆናችሁ ከልብ እናመሰግናለን። ለሚኖራችሁ ሀሳብ አስተያየቶች ከስር በምትመለከቷቸው ስልኮች ማጋራት ትችላላችሁ። ወደ ቀጣይ ፕሮግራማችን ስናልፍ እንግዲህ ባሳለፍነው ሳምንት አዲስ ሕይወት ከተሰኘ የሱሰኞች ማገገሚያ ጋር ቆይታ አድርገን ነበር።
ጫት፣ ሲጋራ፣ አልኮል እዚህ ይጠቀም ነበር ለ7 ዓመት ከ3 ዓመት በፊት ማለት ነው።
በጣም ከፍተኛ ለውጥ፣ alcoholist ነኝ። በፊት ጫት፣ ሲጋራ ምናምን እንጠቀም ነበረ። የራሴ የሆነ ድርጅት ነበረኝ፣ ጫማ ማምረቻ ድርጅት። ያው በሱስ ምክንያት ያንን ድርጅት አጥቻለሁ።
የነበረብኝ burden አስቸጋሪ ስለነበረ ያንን ለመርሳት ሙከራ አድርጌያለሁ።
ከዚህ በፊት የነበረኝ ህይወት አስቀያሚ ነበር። በሱስ ምክንያት ብዙ ነገሮች አደርግ ነበርና
ብዙ ሰዎች፣ ብዙ ለሀገሪቷ ጠቃሚ የነበሩ ሰዎች በሱስ ውስጥ ገብተው እዚህ መጥተው ድነው ወጥተው ወደ መደበኛ ስራቸው ተመልሰው ህይወታቸውን እየመሩ ያሉ ሰዎች አሉ፣ ከዚህ ወጥተው ማለት ነው። ስለዚህ እዚህ የሚሰጠው ትምህርት በትክክል ስለወሰድኩት ማለት ነው።
ብዙ ነገር አጥቻለሁ በሱስ። እዚህ አሁን ያየሁት ለውጥ አለ፣ ከፍተኛ ለውጥ ነው። ልክ እንዴት ነው ዳግም እንደመወለድ አይነት ነገር የለም።
እና ያው የበዛ አይደለም ግን ሲጋራው ነው ያስቸገረኝ። በሲጋራው ነው ትንሽ እዚህ ልገባ የቻልኩ። ስራ ነበረኝ፣ ትምህርት ነበረኝ። ትምህርቴን አሰናከለኝ። ትምህርቴን እስከ ማቋረጥ ደረስኩኝ። ስራም ገብቼ ሊሳካልኝ አልቻለም።
ክፍል 2 ዛሬ ይቀጥላል።
በማዕከሉ ስንዟዟር ከዚህ ህይወት ለመውጣት ቆርጠው በዚያ የተገኙ ግለሰቦችን አገኘንና ልናናግራቸው ወደድን። እነርሱም ከዚህ በፊት የነበሩበትን አስከፊ ህይወት እንዲህ ነገሩን።
ሱሰኝነት ያው ከባድ ነው። በሱስ ለተጠቃው ሰው ያ ሰው ብቻ ነው የሚያውቀው። አንድ በኢኮኖሚ ምናምን ዜሮ ነው የምትሆኚው። ሰርተሽም ከሰው ጋርም አትግባቢም። በቃ ማህበራዊ ኑሮ ላይም በሁሉ በሁሉ ነገር ማንም ሰው አንቺን የሚረዳ የለም። ለምንድን ነው አንቺ ሱሱን ብቻ ነው የምትሯሯጪው? አሁን ለምሳሌ ከሰዓት ምን ቅማለው፣ ማታ ምን ጠጣለው፣ ነገ ደግሞ ምን ቅማለው ብለሽ ብቻ ነው የምታስቢው። የፈለገውን የትምህርት ጣራ ላይም ብትሆኚ ስለ መጠጡ ስለ ሱሱ ብቻ ነው የምታስቢው። ስለዚህ በጣም ብዙ ነገር ሆኛለሁ። ለምሳሌ እኔ በራሴ ሰዓት ስራዬን ትቼዋለሁ። ሚስት ነበረኝ፣ ልጅ ነበረኝ፣ ትቻቸዋለሁ። ቤት ኪራይ አልከፍልም ምናምን ምናምን ብዙ ነገር አስጨንቄያቸዋለሁ።
ብዙ ነገር አድርጌያለሁ እና አሁን ማስታወስ አልፈልግም እና ያው ይጸጽታል፣ ሰው ነኝና ማለት ነው። አሁን ዞር ብዬ ሳየው ያ ለእኔ የጨለማ ዓለም ነው፣ የማይሆን የቢሆን ዓለም ማለት ነው። ስቅም ስመረቅን ምናምን የኔ ይመስለኛል ፎቁ እንዳለ በቃ እንደዛ ሁሉ ነገሩ ማለት ነው። እና በጣም ከባድ ነበር ለኔ እና የሌለኝን ነው በቃ አስመሳይ ነበርኩ ማለት ግብዝ እንደሚባለው ማለት ነው። እንደዛ ነበርኩ ያለው አስመስዬ ነበር የምኖረው ማለት ነው። ሱስ አስመስለሽ እንድትኖር ያደርጋል፣ ውሸታም ያደርጋል፣ ብዙ ብዙ ነገር ያደርጋል። ያው እንደምታየው ውጪ ላይ እንደምታየው ሱስ የገባበትን ሰው ሁሉ ይይዛል። ሀብታም ነው ድሃ ነው አይልም፣ ጥቁር ነው ነጭ ነው አይልም። እንደዚሁ ማለት ነው። ማንኛውም ሰው የነካውን የሙጥኝ ይይዛል ማለት ነው። ለማቆም በጣም ከባድ ነው። ግን እዚህ መጥቼ ብዙ ሰው ደክሞብኛል። ከጳውሎስ ሆስፒታል አንስቶ እስከዚህ እስከ ማገገሚያ ድረስ ያለው ብዙ ሰው ዋጋ ከፍሎልኛል ለእኔ ማለት ነው። እንደዚህ ቁሜ እንደሄድ ማለት ነው። አሁን ግን እዚህ ሁኜ እንዳየሻቸው ታካሚዎችን እረዳቸዋለሁ። ያለውን ነገር ስለማውቀው ያው አምጣ አምጣ ሲላቸው እንደዚህ እንደዚህ የሚደረገውን ነገር እነግራቸዋለሁ። ባለሙያዎች አሉ፣ ሳይኮሎጂስቶች አሉ፣ ተረኛ ዶክተሮች አሉ እዚህ፣ እነሱ ጋር አገናኛቸዋለሁ ማለት ነው። ስለዚህ ሁሉ ነገር በአሪፍ ነው አሁን ያለሁት፣ ደህና ነኝ ማለት ነው።
እኔ ብሞት ይሻለኛል ብዬ ነው የማስበው። ምክንያቱም ሱስ ገሎኛል። Already ሞቻለሁ። ከማህበረሰቤም ከቤተሰቤም ቤቴን ሁሉ ትቼ ወጥቻለሁ። የራሴን ቤት ማለት ነው። አሁን ግን ያንን ነገር እነሱ arrange አድርገውልኛል፣ አስተካክለውልኛል። የተደዋወልኳቸውም ሰዎች አሉ። ከዚህ እንደወጣው ስራ የምጀምርበት probability ሰፊ ነው። በጣም ያልጎዳው ነገር ሱስ እኔን ብዙ ሰው የስራ እንትኑን ይቀይርበታል። እኔ ግን በጣም እጠነቀቃለሁ። ቢያንስ መጠቀም ያለብኝን ነገር ምሳ ሰዓት ነው የምጠቀመው፣ አይታወቅብኝም። አሁንም እዛ ያለው የስራ እንትኔ ተፈላጊነቴ more እንዳለ ነው። ግን የቤተሰቤን ጉዳይ ያው ይቅርታ ጠይቄያለሁ። ማህበራዊ ህይወቴን ከዚህ በኋላ ባለቤቴ ያው by the way የለችም፣ በኤችአይቪ ነው የሞተችው። እኔ ግን ያው ከአንድም ሶስቴ ተመርምሬ እኔም ልጄም ነፃ ነን። ከዚህ በኋላ እኔ አዲስ ህይወት መሰረታለሁ ብዬ እኔ በእርግጠኝነት 2-3 አመት በሰው ቤት ተቀጥሬ ከሰራው ከዛ በኋላ የሚያግዙኝ አካሎች አሉ። የራሴን ስራ እንደ በፊቱ ሆኜ እሰራለሁ የሚል እኔ 100% እምነት አለኝ። ከዛ ውጪ ደግሞ ያው እግዚአብሔር አዋቂ ነው። ከእግዚአብሔር ጋር ጠጋ ብዬ አብሬ ራሴን ለውጣለሁ የሚል ሙሉ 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 እምነት አለኝ።
ጊዜ ከማሳለፍ የተነሳ ውጪ ምንም ፋይዳ አይሰጥም። ራስን ወደ ቁልቁል ይወስዳል እንጂ ምንም ህይወትሽን የሚለውጥልሽ ነገር አታገኝም። አሁን ባለሁበት ሁኔታ የሱሱ ፍላጎት ከጠፋ ከውስጤ አእምሮዬም ለጥሩ ነገር ይነሳሳል ብዬ እገምታለሁኝ እና ያው ራሴን በማዘጋጀት በፊት የነበርኩበትን life ወደዛ ሳልመለስ አዲስ ህይወት ጀምራለሁ ብያለሁኝ። ፕሮግራሞችም እያወጣው ነው። ሱሰኛነት ጨለምተኝነት ነው እና አላማ ቢስነትና ማን አለብሽኝነት ትምክህት ውስጥ ያስገባል እና ወደ አልሆነ አቅጣጫ ራስን ይዞ ይከታል። ሌላውን ማህበረሰቡንም እንዲሁ ወደ አልሆነ አቅጣጫ ይዞ ይገባል እና አመለካከታችን ካልተቀየረ፣ ውስጣችን ካልተቀየረ የትኛውም ደረጃ ላይ ብንሆን መውደቃችንም አይቀርም በሱሰኛ ዓለም ላይ ከሆነ እና እንደዚህ አይነት አመለካከት ነው ያለ።
ነገ አርብ ነው የምወጣው። አርብ የሆነች ceremony ያለች ቤተሰብ እዛ 12 ነን እንደምታዩ፣ እነሱ ጋር ዳቦ ተቆርሶ ምናምን ነው። እናቴም ትመጣለች፣ እህቶችም ይመጣሉ። በጉጉት ጠብቄያለሁ። አሁን እኔ መጀመሪያ ወደ church በእግዚአብሔር ያለኝን መስመር እንደገና አድሳለሁኝ። ከዛ በኋላ ወደ ስራ፣ ወደ መንጃ ፍቃድ ማውጣትን ፕላን አድርጌያለሁ። ብዙ ፕላን ያደረኳቸው ነገሮች አሉ። እኔ ኦፕሬተር ነበርኩኝ አለኝ። አዎ፣ እዚህ ነው አሁን license ም እንደዚሁ የግሬደር ምናምን መንጃ ፍቃድ ማውጣው አሁን ለዚህ እዚሁ ነኝ አዲስ አበባ። ወደ አፋር አንድ 2 አመት ቆይቼ ነው የሚሄደው። በሄድም ካልናፈቁኝ በስተቀር ጓደኞቼ። ሱስ ማለት በተደጋጋሚ የሚደረግ ልማድ ሆኖ በኋላ መውጣት በሯ ክፍት ናት፣ ትልቅ በር ነው። መውጫው ግን በጣም አዳጋች እንደሆነ ነው የማውቀው። ሲገባበት ቀላል በር፣ ስትወጣበት በጣም መከራ ነው። እኔ እንደኔ በእውነት ከሆነ ማለት ነው ወደዚህ ወደ አዲስ ህይወት መጥተው በፍቃደኝነት የተመሰረተ ሕክምና አድርገው ወደ ቀድሞ ማንነታቸው እንዲመለሱ እመክራለሁ። በዛ አጋጣሚ ከሰሙኝም አንድ ሁለት ጓደኛ አሉኝ፣ ወንድምም አለኝ፣ ይዤ እመጣለሁ ወደዚህ።
አዎ፣ እኔ በጣም የሚገርምሽ ነገር ልክ 16ኛ ዓመቴ ላይ ነው በትምህርቴ ደረጃ ተማሪ ነኝ። ሱስ ነው ያኔም ፈንቅሎ ያወጣኝ ከማይረቡ ልጆች ጋር ውዬ ከዛ ነገር ተመልሼ ሙያ እንድማር ተደረገ። 6 ወር ነው የፈጀብኝ ሙያ ስማር። የራሴን ጫማ ማምረቻ ለመክፈት 2 ዓመት ብቻ ነው የፈጀብኝ። 2 ዓመት ሰርቼ ነው የራሴን ማምረቻ መክፈት የቻልኩትኝ። በብዙ ሺህ ብሮች በዛች እድሜ በ20 ዓመቴ ነው ያገባሁት። በሚገርም ሰርግ ነው ያገባሁት። ባህር ዳር የመጀመሪያው ዘመናዊ ጫማ ፋብሪካ የከፈትኩት እኔ ነኝ። አሁን ምናልባት ያው ያዩታል ሰዎች ያውቁኛል። አስገራሚ ልጅ ነበርኩ። ሱስ ግን አንኮታኩቶኛል። ብዙ ነገር ነው ያጣሁት። ራሴን እስከ ማጥፋት ምናምን ደረጃ ሁሉ የደረስኩበት ጊዜ አለ። እኔ የምመክረው ማንኛውም ሰው ሱስ ውስጥ እንዲገባ እኔ ለጠላቴም አልመኝም። ከብዙ ነገር ውጪ ነው ሱስ የሚያደርገው። እውነት ለመናገር ብዙ ነገር ስላጣው እኔ ማንም ወደ ሱስ እንዲገባ አልመኝም። ወደ ሱስ የገቡት ደግሞ ወደዚህ ኒው ላይፍ የበጎ አድራጎት ድርጅት ቢመጡ እርግጠኝነቱ፣ ፍላጎቱ፣ የመለወጥ አላማው፣ ሀሳቡ ካለ 2 ወር በቂ ጊዜ ነው፣ መለወጥ ይቻላል ብዬ ነው የማስበው።
ያው መጽሐፍ እናነባለን። እዚህ በፕሮግራም ተሰጥቶን ከሌ ድርሻ ስራ ድርሻ ይሄ ነው ተብሎ ስራ ድርሻ ይሰጠዋል። ስራ ድርሻችንን እናውቃለን። በዛ ሰዓት ጠዋት ተነስተን ስፖርት እንሰራለን። በንባብ ሰዓት አለን፣ orientation ሰዓት አለን። ሳይኮሎጂ አስተማሪዎች አሉ። እነሱ መጥተው treat ያደርጉናል። በተረፈ መድኃኒት ካለን መድኃኒታችንን እንከታተላለን። ያን ይሄን ይመስላል።
እኔ እዛ አትክልት እንደምታዩት የኔ የራሴ አትክልት አለኝ። ከ12ቶቹ ሁሉም አትክልት አለው። ጠዋት ስፖርት እንሰራለን። መጽሐፍ library አለ፣ መጽሐፍ እናነባለን። የማንበቢያም ሰዓት አለ ከሰዓት በኋላ። ደስ የሚል በቃ ቤት አሁን አትክልቶችን ራሱ ይዤ አንድ ሁለት ይዤ ለማስታወሻ ወደ ቤት ልሄድ አስቤያለሁ። አሳያችሁ ይሆናል እና ደስተኛ ነኝ፣ በጣም ደስተኛ ነኝ። እዚህ ያገኘኋቸው ጓደኞቼም ከኔ በእውቀትም ትላልቅ ሰዎች እነ ዶክተር የሆኑ ከዚህ በፊት የወጡ በጣም ከባባድ ስራ ኢንጂነር ሁሉ የነበረበት ቦታ ስለሆነ እዚህ ራሱ ትምህርት ቤት ነው። ይሄ አዲስ ላይፍ ራሱን የቻለ life ነው። በቃ ትምህርት። አመሰግናለሁ።
እዚህ ያለው ነገር ያው እንደ ማንኛውም እዚህ መጥቶ እንደሚታከመው አዲስ ማን ነው እንትን ነው የሚሰጠው፣ አንድ አይነት እንትን ነው የሚሰጠው፣ አንድ አይነት ሕክምና ነው የሚሰጠው ለሁሉም ሰው። አንድ አይነት ነው የምትበዩ፣ አንድ አይነት ነው የምተኙ፣ አንድ አይነት ሰዓት ነው የምተኙ፣ አንድ አይነት ትምህርት ነው የምትማሪ፣ ሁሉ ነገር ማለት ነው። ያው የመውሰድና ያለመውሰድ ነገር አለ። አሁን ለምሳሌ አንዳንድ ሰው ምንድን ነው የሚያደርገው? እዚህ ከመጣ በኋላ ለእረፍት የሚመጣም አለ፣ ማለት ራሱን የማያዳምጥ አለ። እዚህ ጋር በምትመጪበት ሰዓት ራስሽን ሰተሽ መጀመሪያ ራስሽ ጋር መታረቅ አለብሽ። ራስሽን በቃ አምነሽ መቀበል አለብሽ፣ ራስሽን ማለት ነው። ራስሽን ይቅርታ መጠየቅ አለብሽ። ሱሰኛ ሰው በቃ ብዙ ነገር ነው የሚያደርገው። ሱሪውን ይሸጣል፣ ጫማውን ይሸጣል፣ የእናትየውን ነጠላ ሁሉ የሚሸጥ ሰው አለ። ቆርቆሮ ራሱ ቆርቆሮ ነቅሎ የሚሸጥ ሰው አለ። ሱስ እንደዚህ ያስደርጋል ማለት ነው። ስለዚህ ያን ሁሉ እዚህ ጋር መጥቶ ራሱን ይቅርታ መጠየቅ አለበት። ራሱን አምኖ መቀበል አለበት። ማን እንደሆነ፣ ምን እንደሚያደርግ፣ ምን ማድረግ እንደሚችል ራሱን ማወቅ አለበት እዚህ ሲመጣ ማለት ነው። ያንን ሁሉ ትምህርት ወስጄ ነው እኔ ወደ normal የተመለስኩት ማለት ነው። ለምንድን ነው አንዳንድ ሰዎች ሲመጡ በራሳቸው ግፊት ላይሆን ይችላል፣ በቤተሰብ ግፊት፣ በሌላ ሰው ይመጣሉ። ግን ልክ በር ላይ ቅድም እናንተ እንደመጣችሁ በር ላይ ልክ ሲገባ እዚህ ምንድን ነው የሚደረገው? ህይወታቸውን ከዜሮ ዜሮ ነው የሚጀምሩት። ያኛው አልፏል አልቋል ነው በቃ ወደዛ ያለው ህይወቱ ማለት ነው። እዚህ መጣ ሰው ማንም ትክክል ሆኖ የመጣ ሰው የለም። የራሱ ችግር ያለበት ችግሩን ለመቅረፍ እስከመጣ ጭምር ያንን ትምህርት ጭምር ነው የሚሰጠውና ሁሉም ነገር ትምህርት እዚህ የሚሰጠውን ከወሰደ ሁሉም ሰው ማለት ነው በአግባቡ normal ሰው ሆኖ ነው። ሁሉ ብዙ አሉ፣ ብዙ ምሁሮች አሉ፣ ብዙ ለሀገሪቷ ጠቃሚ የነበሩ ሰዎች በሱስ ውስጥ ገብተው እዚህ መጥተው ድነው ወጥተው ወደ መደበኛ ስራቸው ተመልሰው ህይወታቸውን እየመሩ ያሉ ሰዎች አሉ ከዚህ ወጥተው ማለት ነው። ስለዚህ እዚህ የሚሰጠው ትምህርት በትክክል ስለወሰድኩት ማለት ነው፣ ትምህርቱን ስለተወሰድኩት እንዲተቀየር ያለው ማለት ነው። ስለዚህ ብዙ እንደዚህ እንደምታየው አይደለም። ብዙ ከጳውሎስ ጀምሮ እስከዚህ ያለው ብዙ ዶክተሮች ይለፉበታል ቤቱ ማለት ነው። እንደ ሲስተርም እንዳዋራሻት ሁሉም ሰው staff ኡ ሁሉ ነው የሚለፋው ለአንድ ሰው ማለት ነው። እዚህ ሲመጣ ሰው ዝም ብሎ እንደዚህ እንዳየሽው አይደለም። በዳይፐር የሚመጣ አለ፣ ሽንት መቆጣጠር አቅቶት ብዙ ብዙ ነገር የሚሆን ነገር ብዙ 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 treat ነው የሚደረገው። ብዙ ግን ቆሞ ነው የሚሄዱት። መጨረሻ ላይ 2 ወር ሳይሞላ ድነው ከሱስ ነፃ ሆኖ ነው የሚወጡት ማለት ነው። ያው የእግዚአብሔርም እርዳታ አለው። እኔ የማስተላልፈው በአጠቃላይ ማወቅ ያለባቸው ጊዜ ነው። አንድ ሰው የተሰጠው ጊዜ አለ። ማንም ሰው እዚህ ምድር ላይ ሲኖር ወይ ደግሞ እንደ በቃ ማንም ሰው የራሱ እውቀት አለው በሚያነበው በእግዚአብሔርም እንትን በሚለው ምንድነው ሁሉም ሰው ኃላፊነት አለው። ያንን ኃላፊነት መወጣት አለበት። ሱስ ውስጥ ነው ግን ኃላፊነት መወጣት አይችልም።
በምንም አይነት ማለት ነው። ስለዚህ ሱስ በሽታ ነው። በምንኛውም አይነት ሱስ በሽታ ነው። ታክሞ ግን ይድናል። ልክ እንደኔ እንደምታይ ማለት ነው። አሁን ድኛለሁ። በጣም ሱሰኛ ነበርኩ። እንደዚህ አልነበርኩም። ጠቆሬ ምናምን ምናምን ነበር። በጣም ተስፋ ቆርጬ ነበረ። ራሴ እስከ መጉዳት ድረስ ደርሼ ነበር። ግን በህይወት አለሁ አሁን። ያንን መናገር አልፈልግም እና በጣም ከባድ ነገር ውስጥ ገብቼ ነበረ። ቤተሰብ አስጨንቅ ያለው ያላስቀመጥኩትን ብር አምጡ ብዬ አስጨንቃቸዋለሁ። ብዙ ብዙ ነገር ይላል እና ሆናለሁ እና ሱስ ለውጥ የለውም፣ ዋጋ የለውም። የጨለማ ጊዜ ነው። ያንን ሱስ ማቆም ነው። ሱስ ውስጥ ነው የሆነ ነገር አረጋለሁ፣ እከውናለሁ፣ እኖራለሁ ማለት ዘበት ነው። ሱስ ወደ መቃብር ነው የሚወስደው መጨረሻው ማለት ነው። እየገዘገዘ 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 ሳይታወቅ ወደ ሞት ነው የሚወስደው ነው የምለው። ስለዚህ ሱስ በሽታ ነው፣ ታክሞ ይድናል እና በየሆስፒታሉ መታከም ይቻላል ነው የምለው።
አሁን ሲስተር የልፋታቸውን ፍሬ እያዩ ነው። እሳቸው ትልቅ የሀገር ጠንቅ የሆነው ሱስ የሚገባው ትኩረት ተሰጥቶታል ብለው እንደማያምኑም አልሸሸጉንም። ያሉት ማዕከላትም በቂ ናቸው ብለው አያምኑም። ይልቁንም የሱስ ማገገሚያ ማዕከሎች ተበረታተው እንዲስፋፉ የማየት ምኞታቸውን አጋርተውናል።
እኔ እንግዲህ እድሜው ከተሰጠኝ ወደፊት በስፋት ቢሰራ፣ መንግስትም በእንደዚህ አይነት ትኩረት ላይ ለምሳሌ አንዳንድ ቦታ ቦታ ሲሰጡ እናያለን። ለታዋቂ ሰዎች ነው የሚሰጠው፣ እኛን ማንም አያቀንም። ቦታ ቢሰጠን አብረን ብንሰራ ትኩረት ቢሰጡ ትውልድ ላይ ሀገር ተረካቢ ስለሆነ እና በስፋት ሴቶች ልጆች አሁን ብዙ የሚያሳዝኑ አሉ። አሁን እናንተ እዚህ ቆማችሁ ስለ ሴት ልጇ መታልቅስ አይደል ሴት ነበረች። ሱሰኛ ሴቶች አሉ። እነሱንም ማዳን አለብን። የሴቶች ቢከፈት የወንዶቹም፣ እኔ የወንድ ልጄን ምክንያት ይዤ ወንድ ነው የከፈትኩት። ብዙ ሰው የሴት ለምን አቅም ያለኝ ሰው አይደለሁም። እኔ አንድ እናት ነኝ፣ ተራ እናት ነኝ። እና ህዝቡ መጥቶ በዚህ ጉዳይ ላይ ያለውን ነገር invest እያደረገ በስፋት ብንሰራ ትውልድን እናስመልጣለን ብዬ አስባለሁ። እኔም በጣም አመሰግናለሁ። በርቱና አብራችሁን ስሩ ነው የምለው።
ነገራችንን ልናበቃ ነው። እንደ ሲስተር ይርገዱ ያሉትን ያብዛልን። መንግስት ሆይ እጅግ እየተስፋፋ የመጣውን የሱሰኝነት ጉዳይ አስብበት። በሱስ የተያዙ ሰዎችን ችግራቸውን በመረዳት ወደ ተለያዩ የሱስ ማገገሚያ ማዕከላት መውሰዱ ደግሞ የኔም ያንተም ያንቺም ድርሻ ነው። ሲስተሯስ ይህንኑ አይደል ያሉት? ከሱስ በመጽዳት ጤናችንንም ኪሳችንንም የምንጠብቅ መልእክታችን ነው። ከሱስ የጸዳ ሀገር ለሁላችን ተመኘን። ሰናይ ጊዜ።
አሁንም ቆይታችሁን ከየኛ ቴሌቪዥን ጋር ስላደረጋችሁ ከልብ እናመሰግናለን። ወደ ቀጣይ ፕሮግራማችን ስናልፍ እንግዲህ የስኬታማ ሰዎች ግለ ታሪክ የምንዳስስበት ፕሮግራም ላይ ደርሰናል። ግለ ታሪኩን ተከታትለን እንመለሳለን።
Purpose is what creates true happiness. J.K. Rowling got rejected 12 times before she finally wrote and published Harry Potter.
አሁን ነገሮች ገብቶኛል። ጄኬ ሮሊንግ 12 ጊዜ ጽሑፎቿ ተመልሰውባታል።
Even Beyonce had to make hundreds of songs to get Halo.
ሄሪ ፖተርን ጽፋ እስክታሳትመው ድረስ። ስመጥሯ ቢዮንሴ ሳትቀር በመቶዎች የሚቆጠሩ ዘፈኖችን ዘፍናለች። ሄሎ የሚለው ዘፈኗን አውጥታ ዓለምን እስክታነቃንቅ ድረስ። ትልቅ ስኬቶች የሚመጡት ሞክረን የመውደቅ ነፃነትን ስናገኝ ብቻ ነው።
Fail. Ideas don't come out fully formed.
ይህንን የተናገረው ፎርብስ በፈረንጆቹ 2019 የዓለም ሀብታሞችን ሲዘረዝር በስምንተኝነት ያስቀመጠው ቱጃር ወጣት ነው። ብዙዎች በገሚሱ ዓመታቸው ማግኘት ያልቻሉትን ሀብትና ዝና እሱ በጠዋቱ ዕድሜው ተከናንቦታል። እኛና እናንተ በዋልፈሰስ የምናሳልፈውን አስራዎቹን ዕድሜ እሱ ጠንቅቆ ተጠቅሞበታል። የእሱ መጫወቻዎች ኮምፒውተሮች ነበሩ። ዛሬ እኛና እናንተ ከያለንበት ርቀት ሳይገድበን ማውራት እንችላለን። ምስጋና ለወጣቱ ቢሊዮነር ማርክ ዛከርበርግ ይግባውና። ማርክ በታዳጊ ዕድሜው የሰዎች ብቸኝነት ያሳስበው እንደነበር ይናገራል። በዚህም ብዙዎች ወደ ድብርት ሲገቡ አይቻለው ይላል። ለዚህ ነበር ሰዎች እርስ በርስ የሚገናኙበትና የሚያወሩበት ቴክኖሎጂ ያስፈልጋል ብሎ ያሰበው። ወደ ልጅነት እድሜያችሁ ልመልሳችሁና እንደው በ13 ዓመታችሁ የነበራችሁን የልጅነት ጊዜ አስቡት። ማርክ ግን ልብ የሚገኘው በ40 ዓመት ነው ብሎ ልብ ለመግዛት 40 ዓመታትን አልጠበቀም። ልጅነቱም አላሸነፈውም። በዚህ እድሜው ዙክኔት ተብሎ የሚጠራውን ቴክኖሎጂን ፈጥሯል። ይህ ቴክኖሎጂ በወቅቱ የአባቱ ኩባንያ ሰራተኞች እርስ በርስ በቀላሉ መገናኘት እንዲችሉ አድርጓል። በዚህም ሰዓታቸውንና ጊዜያቸውን በአግባቡ ተጠቅመው ቀልጣፋ ስራን እንዲሰሩ ማድረግ ችሏል። የ13 ዓመቱ ታዳጊ ይህ ልጅነቱን ሳይሆን የፈጠራ ችሎታውን ያዩት ግዙፎቹ የማይክሮሶፍት እና የአሜሪካ ኦንላይን ኩባንያዎች ና አብረን እንስራ ብለውት ነበር። ፍቃደኛ አልነበረም። ይህ ጥያቄ አውሮፕላን የሚያለምን ሰው በእኛ ጋሪ ተጠቀም አይነት ሆነበት። የእሱ ህልም ትልቅ ነው። እሱ በ20ዎቹ መጀመሪያ ብዙ አሳክቷል። በአንድ ወቅት የታዋቂው 60 Minute የተሰኘው ፕሮግራም ጋዜጠኛ ማርክን በግርምት እንዲህ ሲል ጠየቀችው።
አሁን እያስተዳደርክ ያለው ኩባንያ እጅግ ግዙፍ ነው። ይሄ በጣም ከባድ ነገር ሊሆን ይችላል። ለመሆኑ ግን እድሜህ ስንት ነው?
አሁን እድሜዬ 23 ነው።
እና ይህን ግዙፍ ኩባንያ እየመራህ ነው?
እሱ ለእኔ ከባድ ነገር አይደለም።
ማርክ እትብቱን የቀበረው በአሜሪካዋ ኒውዮርክ ከተማ ዋይት ፕሌንስ ውስጥ ነው። ቤተሰቦቹ የትምህርትን ጥቅም ጠንቅቀው የሚያውቁ ቀለም የዘለቃቸው ናቸው። በሙያቸው ደግሞ የስነ ልቦና ባለሙያና የጥርስ ሐኪም ነበሩ። ማርክ ሁለተኛ ደረጃ ትምህርት ቤት እያለ እንኳን የተለያዩ የኮምፒውተር ፕሮግራሞችን፣ ጌሞችን ይሰራ ነበር። የሁለተኛ ደረጃ ትምህርቱን ሲያጠናቅቅ ለከፍተኛ ትምህርት ወደ ሃርቫርድ አቀና። ማርክ ዛከርበርግ የሃርቫርድ ቆይታውም ስኬታማ ነበር። በሃርቫርድ ዩኒቨርሲቲ የሳይኮሎጂና የኮምፒውተር ሳይንስ ትምህርቶችን ይከታተል ነበር። ማርክ በዚያም አሻራውን አሳርፏል። ለሃርቫርድ ዩኒቨርሲቲ ተማሪዎችም ወደ ዩኒቨርሲቲ ሲገቡ የሚፈልጉትን የትምህርት አይነት ለመምረጥ የሚያስችላቸውና የጥናት ቡድኖች እንዲመሰረቱ የሚያግዝን መተግበሪያ ሰራ። ይህ መተግበሪያ Course Match ይሰኛል። ይህ ብቻ አይደለም። በሃርቫርድ ቆይታው Facemash የተባለ የፎቶግራፍ ማቀናበሪያም ሰርቷል። የመጀመሪያውን የሃርቫርድ ተማሪዎችን ያገናኘውን ዛሬ ፌስቡክ የተባለውን የትስስር ገጽ ከጓደኞቹ ጋር በመሆን የሰራው በዚህ ወቅት ነበር። ያኔ ማርክ እንዲህ ብሎ አሰበ። እኔ የሃርቫርድን ማህበረሰብ ማገናኘት ከቻልኩ ከጊዜ በኋላ ሌላ ሰው ዓለምን የሚያገናኝ ፕሮግራምን ይሰራል ብሎ አሰበ። እሱ እንደሚለው፣
ብዙ ሰዎች ልምዶቻቸውን የሚያካፍሉበት ቦታ ቢኖራቸው ኖሮ ምናልባት ነገሮች በተለየ መንገድ ሊሄዱ ይችላሉ የሚል እምነት እንደነበረኝ አስታውሳለሁ። በዚያ የመጀመሪያዎቹ ዓመታት ሁሉም ሰው ልምዱን ሲያጋራ ህብረተሰብ እየተሻሻለ ይሄዳል የሚል እምነት አለኝ።
ማርክ አንድ ነገር ቀልቡ ገባ። ተማሪዎች ትምህርት ሲጨርሱ ላለመረሳሳት መጽሐፍትን ያሳትማሉ። እነዚህን መጽሐፍት ለምን ወደ ዲጂታል አልቀይራቸውም ብሎ አሰበ። እናም አደረገው። በወቅቱ የሃርቫርድ ዩኒቨርሲቲ የመጀመሪያ ቋቴን hack አድርገሃል ወይም ጠልፈሃል ብሎ ቀጥቶትም ነበር። ማርክ ቀጠለ። እኔ ተማሪዎቹ ከያሉበት ሆነው የሚገናኙበት መንገድ ብፈጥር ህይወት ይቀላል አለ። ሀሳቡ መሬት ወረደ። ዛሬ እኔና እናንተ በስልካችን ከዓለም የምንገናኝበትን፣ ሀሳብ የምናንሸራሽርበትን ፌስቡክን ከጓደኞቹ ጋር በመሆን ፈጠረ። ቅጥር ሞቴ ነው ያለው ማርክ ይህን ሀሳቡን ለማሳካት ትምህርቱን አቆመ። ወደ ካሊፎርኒያም አመራ። ከአንዴም ሁለት ሶስት ጊዜ በግዙፍ የቴክኖሎጂ ኩባንያዎች የቀረበለትን የአብረን እንስራ ጥሪ ያልተቀበለው ማርክ በአንድ ወቅት የተመሰረተው ኩባንያ የማኔጅመንት አባላት ሳይቀሩ አንድ በአንድ ጥርግ ብለው ከመስሪያ ቤቱ ለቀውም ያውቃሉ። በዚህ ወቅት ማርክ ውሳኔ ተሳስቶ ይሆን ወይ ብዬ አስብ ነበርም ይላል። በኋላ የራሱን ኩባንያ የሚያቋቁምበትን መንገድ አንድ ብሎ ጀመረ። በካሊፎርኒያ ፒተር ቴል የተባለ ባለሀብትን አገኘ። ህልሙን አጋራው። ፒተር በማርክ ሀሳብ ተስማማ። በመጨረሻም ታዲያ ባለሀብቱ ፒተር በሀሳቡ ተስማምቶ የስራ አጋር በመሆን ግዙፉን የፌስቡክ ኩባንያን ለመክፈት ተስማሙ። ግዙፉ የፌስቡክ ኩባንያም እውን ሆነ። ማርክ በጆርጅ ታውን ዩኒቨርሲቲ የህልሙን ይፋ መሆን ባበሰረበት ወቅት ይህንን ተናገረ።
Now, back then, I was just building an early version of Facebook for my community, but I got a chance to see my
መስራት ባሰብኩ ጊዜ በጣም ከባድ ጊዜ ነበር ለኔ። በምንሰራው ግን ትልቅ ቦታ እንደምንደርስ አምን ነበር። ብዙ ጥፋቶችን አጥፋ ነበር፣ ምክንያቱም ገና የ22 ዓመት ልጅ ነበርኩ። አሁን ከዓመታት በኋላ ስራዎች ለመስራት ከፍተኛ ዓላማ እንደሚያስፈልግ ተረድቻለሁ። ሁላችንም ወደፊት መጓዛችንን እንድንቀጥል ዓላማ ሊኖረን ይገባል።
ፌስቡክ ገና ይፋ ከመሆኑ በብርሃን ፍጥነት ያገኘው ተደናቂነትና የተጠቃሚ ብዛት እጅግ ያላሰበውና ያልጠበቀው የሆነበት ማርክ ደስታውን እጥፍ ድርብ አደረገው። ኩባንያው ላይ ኢንቨስት ለማድረግ የተስማማው ባለሀብት በድርጅቱ ውጤታማነት ደስተኛ ሆነ። ፌስቡክ ዛሬ የዓለምን ሕዝብ ከጫፍ እስከ ጫፍ ያገናኘ ባለውለታ ነው። ማርክ በአንድ ወቅት ትምህርቱን በተከታተለበት የሃርቫርድ ዩኒቨርሲቲ ተገኝቶም እንዲህ ብሎ ነበር።
Is that feeling that you are a part of something
ትልልቅ ስኬቶች በመውደቅና በመነሳት ይመጣሉ። ስለዚህ በውድቀታችን ጊዜ ተስፋ አንቁረጥ፣ ድጋሚ ለመነሳት እንሞክር። ያኔ ያሰብናቸው ስራዎችን መስራት እንችላለን። ሁሌም በውድቀት ውስጥ መነሳት አለ።
ማርክ ዛሬ ከ101 ሚሊዮን የአሜሪካ ዶላር በላይ የተጣራ ሀብት ባለቤት ስለመሆኑ ቆጥረነዋል ያሉት ነግረውናል። ግን ሀብቴ እልቆ መሳፍርት ነው ብሎ ብቻውን አልበላም። ወጣቱ ባለ ሀብት በበርካታ የበጎ አድራጎት ስራዎች ላይ ይሳተፋል። ለዘመናት ያካበተውን ሀብት ግማሹን ለበጎ አድራጎት ድርጅት ለመስጠት ቃል ገብቷል። ከዛ አልፎም ማርክ በአፍሪካ እንዲሁም በላቲን አሜሪካ ድህነትን መቀነስ በሚል በፈረንጆቹ ዘመን አቆጣጠር 2015 ቻን ዛከርበርግ በተባለ ተቋሙ በርካታ ድህነትን መቅረፍ የሚያስችሉ ተራድኦ ስራዎችን እየሰራ ይገኛል። የዚህ እንቅስቃሴ አንድ አካል የሆነው በቻን ተግባራዊ የሚደረግ ፕሮግራምም አለው። በዚህ ፕሮግራም ዓለምን ሙሉ በሙሉ ከበሽታዎች ነፃ የማድረግ እቅድንም ነድፏል። ለዚሁ የሆነው ዘንድም 3 ሚሊዮን ዶላር መድቦ በበሽታዎች ላይ ምርምር ማድረግን ጀምሯል።
በእቅዱ መሰረት ዓለም ላይ የሚታየውን በሽታ ለማስወገድ ምርምር ለማድረግ ተመራማሪዎችን በአንድነት እናሰባስባለን። በሽታን ለመቆጣጠር የሚያስችሉ ቴክኖሎጂዎች ለመፈብረክ ጥረቶች ይደረጋሉ። እንዲሁም ለሳይንስና ምርምር የሚሰጠውን ድጋፍ አጠናክረን ለመቀጠል የሚያስችሉ ድጋፎችንና ትብብሮችን ይደረጋሉ።
ማርክ ዛከርበርግን ታይም መጽሔት የ2010 የዓመቱ ምርጥ ሰው ብሎ ሸልሞታል። በልጅነት እድሜው የፈጠራ ችሎታው በሰራቸው ስራዎች አንቱታን አትርፏል። በዚህ ዘመንም ፊት ከሚቀመጡ ተጽዕኖ ፈጣሪዎች ቀዳሚው ነው። የፌስቡኩ ንጉስ ማርክ ዛከርበርግ ከሰራቸው የቴክኖሎጂ ስራዎች በተጨማሪ የትዳር ህይወቱም ስኬታማ ነው። ማርክና ባለቤቱ ቻን እንደ አውሮፓውያኑ አቆጣጠር በ2003 በትምህርት ቤት ውስጥ በተደረገ ፕሮግራም ላይ የተዋወቁ ሲሆን ብዙዎቻችን የምንመኘው አይነት የፍቅር ህይወትን አሳልፈው እንደ አውሮፓውያኑ አቆጣጠር በ2012 የትዳር አጋር ሆነዋል። ማርክና ቻን ወደ ትዳር ዓለም ውስጥ ከገቡ እነሆ 16 ዓመታትን አስቆጥረዋል። በትዳር ህይወታቸውም ሁለት ልጆችን አፍርተዋል። የማህበራዊ ትስስር ፌስቡክ መስራችና ዋና ስራ አስፈጻሚ እንዲሁም በዓለም ላይ ካሉ ታዳጊ ሚሊዮነሮች አንዱ ስለሆነው ማርክ ለማውራት ጊዜ ገድቦን እንጂ ስራዎቹ በደቂቃዎች ተቀንጭበው የሚያልቁም አይደሉም።
ውድ ተመልካቻችን፣ ለዛሬው የወራዙት ፕሮግራማችን ይህንን ይመስል ነበረ። ፕሮግራም በማስተዋወቅ አብሬያችሁ የቆየሁት ኢየሩስ ፈጠነ ነኝ። ለቀረጻ የተባበረንን ማዚኪ አዲስ ቡቲክ ሆቴልን ከልብ እናመሰግናለን። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።